አንድ ወንድ ልጅ ከአንድ ሴት ጋር በማይገባ በሐራም መንገድ chat ሲያደርጋት፣ በፌስቡክም በዋትሳፕም በስልክም ሲያወራት፣ እሷም ስታወራው፣ መጨረሻ ሄዶ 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 ግቡ ምንድን ነው ታውቃለህ? ሁለቱም ራቆታቸውን ይሆናሉ የሆነ ቦታ ላይ። ሌላ ነገር የለውም። ከዚህ ውጪ ሌላ ነገር ሊፈጥሩ ነው አትልትለኝ አትችልም። ስለ ሐራም መንገድ ነው እኔ የማወራው፣ ስለ ሐራም መንገድ ነው። የመጨረሻ ከ chat ጀምሮ የ chat ኡ መነሻ መድረሻው ምንድን ነው ካልከኝ አልጋ ላይ እርቃን መገኘት ነው። ሌላ ነገር የለም። በጣም ሁላችንም የተሸወድን ይገርማችኋል። ከነፍሴ ጭምር በጣም ተሸውደናል። በጣም የኛ ሀሳብ መስሎናል፣ ስልጣኔ መስሎናል፣ ጉርምስና መስሎናል፣ style መስሎናል። ግን አይደለም። እርቃናችንን ክብራችንን ነው ገፎ ራቆታችንን የሚያስቀረን። ከዛስ ለአባታችንና ለሐዋ ብቻ አይደለም ያስቀረው እኮ ይሄንን ነገር፣ ዛሬም እየተሰራበት ያለው ስራ ይሄ ነው። ሁለተኛ ምን አላቸው? وقال ما نهاكما ربكما عن هذه الشجرة። አየህ አሁን idea ነው የሚያመጣላቸው፣ ጥሩ ሀሳብ የሚመስል ነገር ያመጣል። ጌታ እኮ የከለከላችሁ ይህን ዛፍ እንዳትበሉ ብሎ ሁለት ነገር መሆናችሁ የማይቀር ነው። ዛፉን ከበላችሁ ዛፉ አንድ power አለው። በነገራችን ላይ ዛፍ ይበላል ማለት አይደለም እኮ፣ ያው يفهم من السياق፣ ያው ከአውዱ እንረዳዋለን። ዛፉን አትቅረቡ ማለት ፍሬውን እንዳትነኩ ማለት ነው። ሌላ ነገር የለው። ግን ቁርአን ዛፉ ላይ ያለው ፍሬ በተለይ ፖሙን ወይ ማንጎን አትብሉ አላቸው ምናምን አይልህም። ምክንያቱም አእምሮ ሌላውን ነገር ያንተ አእምሮ ይስራው። ዛፉን እንዳትቀርቡት ማለት ከዛፉ ፍሬ እንዳትበሉ ማለት ነው። ሌላ ነገር የለውም። እሺ ምን አላቸው? أن تكونا ملكين፣ ከበላችሁ መልአክ ነው የምትሆኑት። ለምን? መልአክ ዘላለም ነው የሚኖሩት። ሁለተኛ أو تكونا من الخالدين፣ ወይም خالدين ትሆናላችሁ። خالد ማለት ዘላለማዊ ማለት ነው። በገነት ውስጥ ዘላለም የመኖር ፍቃድ ያለው permanent ቪዛ፣ ቋሚ ቪዛ ያላቸው፣ ዘላለማዊ መኖር የሚችሉ ቋሚ ቪዛ ያላችሁ ሰዎች ትሆናላችሁ። ለምንድን ነው ኢብሊስ ይሄን የሚላችሁ? ሱረቱል በቀራ ላይ አንድ ነገር ነግሮናል። ገና አደም ሳይፈጠር አደም ወደ ምድር እንደሚላክ ኢብሊስ ያውቃል። ምን አለ ጌታ? وإذ قال ربك للملائكة إني جاعل في الأرض خليفة። ጌታ ለመላእክት ባለ ጊዜ የሆነውን አስታውስ፣ እኔ በምድር ላይ ኸሊፋን አደርጋለሁ ብሏል ጌታ። ማንን? አደም ዓለይሂ ሰላም እና ዝርያዎችን። አደም ከጀነት እንደሚወጣ ያውቃል። ስለዚህ ከጀነት መውጣትህ ስለማይቀር ምድር ነው የምትኖረው ብሎ ጌታ ስለተናገረ ምድር ደግሞ እኔ ያውቀዋለሁ፣ ልምድ አለኝ። ምድር አይመችም፣ ትደክማለህ። ስለዚህ አትብላ ያለ እኮ ዛፊቱ አንድ power አላት። ከበላት ወይ መልአክ ትሆናለህ፣ አለባያም ደግሞ ቋሚ የሆነ ቪዛ ይኖራል የመኖር። ለዛ ነው ጌታ ይከለከልሃል። ዛሬ እኮ እኛ ውስጥ የሚመጣ እኮ ሐሳብ በጣም መልካም ውብ የሆነ ሐሳብ ይመስለናል፣ ግን ኃጢአት ነው፣ ከጌታ ጋር የሚያጣላ ነው። ይህንን system ነው የተጠቀሙ። የሰው ልጅ ከአደም ዓለይሂ ሰላም ጀምሮ የሰው ልጅ አንድ ክፉ በሽታን ማስወገድ አለበት። እርሱም ስግብግብነት፣ ስስታምነት፣ የያዝከውን ነገር ይዘህ ሌላ መፈለግ። ብዙዎቻችን ዛሬ በሽታችን ይሄ አይደል? በጣም ነው የሚገርመኝ። እኔ ሁለት ፎቅ ኖሮት ሶስተኛ ፎቁን ለማሰራት 24 ሰዓት busy ነው። 24 ሰዓት busy ነው። ይሄ ስግብግብነት፣ ሆዳምነት እንጂ ሌላ ነገር አይደለም። ለአላህ የሚሰግድበት ጊዜ የለውም። የተራቡ የቲሞችን የሚጎበኝበት የሚረዳበት ጊዜ የለውም። ጊዜ የለንም ብለው አፋቸውን ሞልተው ይናገራሉ። ስግብግብነቱ